እየተባባሰ የመጣው የራሽያና የዩክሬን ጦርነት በአዳዲስ ሁነቶችና ክስተቶች ዓለምን ሰቅዞ ከያዘ ድፍን 33 ቀናትን ቢያስቆጥርም ዛሬም የዓለም ዓይንና ጆሮች ትኩረታቸውን ከምስራቁ የአውሮፓ ሀገራት አልነቀሉም። የጦርነቱ ተጽዕኖ ከሁለቱ ሀገራት አልፎ በዓለም ሕዝብና ሀገራት ላይ የበትር አለንጋውን ማሳረፍ ከጀመረም ሰነባብቷል። በዚህም በዩክሬን ጦርነት ሰበብ ጀርመን ውስጥ ከፍተኛ ፍርሃት መፈጠሩን የሚያሳዩ ምልክቶች ተበራክተዋል። ለወትሮው እንደ ልብ ይገኙ የነበሩ የምግብ ዘይት፣ ፓስታ፣ ዱቄትና እርሾን የመሳሰሉ ከምግብ መደብሮች መደርደሪያዎች ላይ መጥፋት ከጀመሩም ሰነባብተዋል። የዩክሬን ጦርነት አውሮፓውያኑን በእጅጉ ማስጋቱንም ቀጥሏል። ጦርነቱ ወደ ሌሎች የአውሮፓ ሀገራት ሊስፋፋ ይችላል የሚል ስጋት ያደረባቸው ሊመጣ ይችላል ብለው ለሚፈሩት የከፋ ጊዜ ከወዲሁ እየተዘጋጁ መሆኑንም ተገልጿል። 33 ቀናትን ያስቆጠረው የሩሲያ ዩክሬን ጦርነት ሕይወትን እያጠፋ፣ በርካቶችን እያፈናቀለ፣ ልዩ ልዩ መሰረተ ልማቶችን እያወደመም ቀጥሏል። ከ3.5 ሚሊዮን በላይ የዩክሬን ዜጎችን ከሀገራቸው ያሰደደው ጦርነት በተለያየ የዓለም ክፍል ያስከተለው ተጽዕኖ ቀላል የሚባል አይደለም። ጦርነቱ በተለያዩ ሀገራት የነዳጅና የምግብ ዋጋ ንረትን፣ የአንዳንድ የሸቀጦች እጥረትንም አስከትሏል። ኤአርዴ የተባለው የጀርመን ቴሌቪዥን ባካሄደው የሕዝብ አስተያየት ከጠየቃቸው ጀርመናውያን ውስጥ 64% የሚሆኑት ግጭቱ የጀርመን ኢኮኖሚ እንዲያሽቆለቆል ማድረጉ አይቀርም ብለዋል። ሌላው የጀርመናውያን ስጋት ደግሞ የሰሜን አትላንቲኩ የጦር ቃል ኪዳን ኔቶና ጀርመን በዩክሬን ጦርነት ጣልቃ ሊገቡ ይችላሉ የሚለው ነው። ከዩክሬኑ ጦርነት ጋር በተያያዘም ጀርመናውያን ሊደርስብን ይችላሉ ብለው ከሚያስቧቸው ጉዳዮች አንዱ የሳይበር ጥቃት ይገኝበታል። በተለይ ይህ ጥቃት ከሩሲያ በኩል ሊሰነዘር ይችላል ተብሎም ይፈራል። በዚህ መሰል ጥቃት የኃይልና የውሃ አቅርቦት ሊቋረጥ ይችላል የሚል ስጋት ጀርመናውያን ሰቅዞ ከያዛቸው ስጋት ውስጥ በዋነኝነት የሚጠቀስ ነው ተብሏል። በተያያዘም የዩክሬን ጦርነት ከፍተኛ የስንዴ እጥረት ማስከተሉ ተሰምቷል። በሩሲያና በዩክሬን ጦርነት ምክንያት የስንዴና የነዳጅ ዘይት ዋጋ መናር በበርካታ ሀገራት ራብን እንዳያባብስ ተሰግቷል። በአካባቢው ጦርነት በተጋጋለበት በአሁኑ ወቅት የአውሮፓ ሕብረት የዳቦ ቅርጫት ከሚባሉት ከምርቱ አቅራቢዎች ዩክሬንና ሩሲያ የሚጎድለውን መተካት ይችሉ ይሆን የሚለው የበርካቶቹ ጥያቄ ሆኗል። ዩክሬንና ሩሲያ ከዓለም የስንዴ የውጭ ንግድ ከ28% በላይ የሚሆነውን ይሸፍናሉ። ሩሲያ ከሳምንት በፊት የተለያዩ እህሎችን ለውጭ ገበያ ማቅረብ እንደምታቆም ካሳወቀች በኋላ የምርቶቹ ዋጋ እንደገና እያሻቀበም ይገኛል። ይህም በበርካታ ሀገራት የምግብ እጥረትን በማስከተል ረሃብና ተቃውሞን ሊቀሰቅስ ይችላል የሚል ስጋቶችን አሳድሯል። ሞስኮ ስንዴን፣ ገብስና ሌሎችም የእህል አይነቶችን ወደ ውጭ መላክን እስከ መጪው ሰኔ መጨረሻ ድረስ ልታግድ ትችላለች ተብሎም ይጠበቃል። ተጽዕኖው የበረታባቸውም የድሃ ድሃ የሚባሉት ሀገራት ህዝቦች ናቸው። ምክንያቱም እነዚህ በቀን $3 እንኳን የማይሞላ ገቢ ያላቸው ሰዎች ትንሽ የዋጋ ጭማሪ እንኳን ብዙ ተጽዕኖ ሊያሳድርባቸው ይችላል ተብሏል። የእህል፣ የነዳጅ፣ የማዳበሪያ፣ የትራንስፖርት ዋጋ ንረትና የጎተራዎች መራቆት እንዲሁም የኮቪድ-19 ወረርሽኝ ተዳምረው በሚሊዮኖች ለሚቆጠሩ ሰዎች የምግብ አቅርቦት አደጋ ላይ እንዲወድቅ አስተዋጽኦ ያደረጉ ጉዳዮች መሆናቸው ተጠቅሷል። እነዚህ ወደ ረሃብና የዋጋ ግሽበት ሊወስዱ እንደሚችሉም እየተነገረ ይገኛል። ሁኔታው በተለይ ደግሞ ከዩክሬንና ከሩሲያ በሚመጣ እህል ላይ ጥገኛ ለሆኑ አፍሪካ ሀገራት ይበልጥ አሳሳቢ እንደሆነ ይገመታል። የተመድ ዘገባ እንደሚለው ከሩሲያና ከዩክሬን ወደ አፍሪካ ይገባ የነበረው እህል በአፍሪካ ሀገራት መካከል በሚካሄድ የእርስ በርስ ንግድ ትስስር ሊተካ አይችልም ብሏል። ይህ በእንዲህ እንዳለ የቱርክ ፕሬዝዳንት ረጀብ ጣይብ ኤርዶጋንና የሩሲያው ፕሬዝዳንት ቪላዲሚር ፑቲን ቀጣዩ የሩሲያ ዩክሬን ድርድር በቱርክ ኢስታንቡል ለማካሄድ መስማማታቸው ተገልጿል። የቱርክ ፕሬዝዳንት ጽህፈት ቤት ባወጣው መግለጫ ሁለቱ መሪዎች እሁድ ዕለት የስልክ ውይይት ማድረጋቸውንና ስለ ሩሲያ ዩክሬን ግጭት ወቅታዊ ሁኔታና የድርድር ሂደት መወያየታቸውን አስታውቋል። በውይይታቸውም ቀጣዩ የሩሲያና የዩክሬን ድርድር ሂደት በቱርክ ኢስታንቡል እንዲካሄድ ስምምነት ላይ መድረሳቸው ተመላክቷል። በተጨማሪም ፕሬዝዳንት ኤርዶጋን ለሩሲያው አቻቸው ቪላዲሚር ፑቲን ቱርክ በሩሲያና በዩክሬን መካከል የተኩስ አቁምና የሰላም ስምምነት እንዲደረግና በአካባቢው ያለው የሰብአዊ ሁኔታ መሻሻል እንዳለበት ገልጸውላቸዋል ይላል ዘገባው። የዩክሬን ተደራዳሪ ልዑካን ቡድን አባል የሆኑት ዴቪድ ራካሚ ቀጣዩ ዙር የዩክሬንና የሩሲያ የሰላም ድርድር በሚቀጥለው ሳምንት በቱርክ እንደሚካሄድ መግለጻቸውን ሺንዋ በዘገባው አስነብቧል። እንግዲህ ይህ ድርድር ከተካሄደም ከየካቲት 28 ጀምሮ አምስተኛው የሰላም ድርድር መሆኑ ነው። ይህ ለአምስተኛ ጊዜ የሚደረገው የሰላም ድርድርም ለሩሲያና ለዩክሬን እንዲሁም ለዓለም ሕዝቦች የሰላም የምስራችን ይዞ ይመጣ ይሆን ወይስ እንዳለፉት የሰላም ድርድሮች ያለምንም ፍሬ ይበተን ይሆን የሚለው ዓለም በጉጉት የሚጠብቀው ጉዳይ ሆኗል።